አትሙች ያላት ነፍስ ፊሊፒኗ እንግዲህ ነጻ ወጥታለች ማለት ነው። የደስታ እንባ ተራጭተዋል። እንግዲህ ሀገሯ ያልተጠበቀ አቀባበል ተደርጎላታል ማለት ነው። በእውነት እኔ በጣም ነው ደስ ያለኝ። በመጀመሪያ ደረጃ ፊሊፒኖች እንግዲህ በጣም እድለኛ ናቸው። መንግስታቸው እንደዚሁም ደግሞ ኤምባሲያቸው ለነሱ ያለው ነገር እጅግ በጣም በጣም እውነቴን ነው የምላቸው። እስከ ዛሬ በወሬ ደረጃ ነው፣ በተግባር አላየሁም። ዛሬ ግን በዚች ልጅ ሰበብ የፊሊፒኖች መንግስት ምን አይነት መንግስት እንደሆነ እኔ ራሱ አይቻለሁ ማለት ነው። እና በጣም ነው የሚያስቀኑት እውነት ለመነጋገር ማለት ነው። ፊሊፒኗ እንግዲህ በመጨረሻም የደስታ እንባ እየተራጨች ቤተሰቦቿን አሁን ገና በስልክ እያወራቻቸው ነው። አገሯም ገብታለች ማለት ነው። አገሯ ላይ እንግዲህ ስትገባ የተደረገላት አቀባበል አትጠይቁኝ፣ በእውነት ነው የምላቸው፣ አትጠይቁኝ ማለት ነው። እኔ እንጃ በእውነት እንደዚህ አይነት ፍቅር ነው እንዲ ሀገራቸው ላይ ያለው እንደዚህ እውነት እኔ እንጃ በጣም ነው የቀናሁት ከምነግራችሁ በላይ። እንግዲህ ፊሊፒኗ ያው በጣም በጣም መነጋገሪያ ሆና ነበር። ሁላችሁም ታውቃላችሁ። የዓመት ከ6 ወር ሕፃን ልጅ ገደለች ተብላ። እንግዲህ ዛሬ ላይ ደግሞ የተሰማው አስደሳች ዜና ምንድን ነው የሚለውን እስከ ፍጻሜው ተከታተሉ። እናንተም እንደምትደሰቱ አልጠራጠርም። ሰላም ሰላም፣ ውድ የተከበራችሁ ቤተሰቦች ደህና ናችሁ ወይን? ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይበል እያልኩኝ ዛሬ ይዤላችሁ የመጣሁት አስደሳች ዜና ነው ማለት ነው። እንግዲህ ሁላችሁም እንደምታውቁት ሰሞኑን የ1 ዓመት ከ6 ወር ሕፃን ልጅ በልብስ ማሽን አጥባ ገደለች ተብላ አንዲት ፊሊፒኒ በጣም መነጋገሪያ ሆና ነበር። እንግዲህ በመላው ዓለም ደረጃ ነው መነጋገሪያ የሆነችው። በዚህም እንግዲህ ኩዌት ላይ የኩዌቶችና የፊሊፒን ኤምባሲ ፍጥጫ ላይ ነበሩ። በጣም በሚገርም ሁኔታ የፊሊፒኖች ኤምባሲ እንግዲህ ኩዌትን በአንድ እግሯ ነበር ያቆማት ማለት ነው። እና ይቺ ልጅ እንግዲህ በዛሬው ቀን በጣም በሚያስደስት ሁኔታ ንጽህናዋን 100% አረጋግጣለች ማለት ነው። ልጁን እሷ አይደለችም የገደለችው። እውነት በጣም ነው ደስ ያለኝ። እንግዲህ አንዳንድ ጊዜ ቤት ውስጥ ካሜራ ሲገጠም እውነት ለመነጋገር ለእኛ በጣም ትልቅ ጥቅም እንዳለው ነው ያየሁት ማለት ነው። በፊትም በእርግጥም ከዚህም በፊት ቤት ውስጥ ካሜራ ሲኖር በጣም ብዙ ጥቅም እንዳለው አውቃለሁ። አሁን ግን የዚችን ልጅ ነፍስ ከሞት የታደጋት ይሄ ካሜራ ነው ማለት ነው። ቤት ውስጥ እንግዲህ ያለው ካሜራ እንዲበረበር ያደረገው የፊሊፒን መንግስት ካሜራው ከተበረበረ በኋላ ቤት ውስጥ ያለው ታላቅ ወንድሙ ልጁን እንግዲህ ሙሉ ቪዲዮ ተለቋል። በነገራችን ላይ ዩቲዩብ ላይ እየተንሸራሸረ ነው። ህፃኑ ልጅ እንዴት ሲገባ እንደነበረ በአጠቃላይ ቪዲዮ ወጥቷል ማለት ነው። በጣም የሚያሳዝን ግፍልፍል ያለ ልጅ ጡጦውን ይዞ ነው የገባው። Thumbnail ላይ እንዳያችሁት ይዞት እንግዲህ ያስገባውም ልጅ በጣም ትንሽ ነው። የ4 ዓመት የ3 ዓመት ልጅ ቢሆነው ከዚያ በላይ አይደለም። እንግዲህ አስገብቶ ራሱ በሩን ዘግቶበት እየተጫወቱ ነው እነሱ በእነሱ ቤት ማለት ነው። ራሱ ነው እንግዲህ ልጁን በሚያሳዝን ሁኔታ ወንድሙ ነው ወንድሙን የገደለው ማለት ነው። ምንም አይነት ሁኔታ ውስጥ ልጅቷ የለችበትም። በዚህም እንግዲህ እውነት ለመነጋገር የፊሊፒን ኤምባሲ በጣም ጀግና ነው። በጣም በጣም በፊትም በፊሊፒኖች ቀና ነበር። አሁን ደግሞ የበለጠ ቀናውኝ። ይሄን ያበሻ ብትሆን ምንም አይነት ኤምባሲም ሆነ ማንም ይቆምላት የለም። ሲጀመር እኛው ራሳችን አሳልፈን እንሰጣታለን። ሳትውል ሳታድር ማንነቷ ሳይጠየቅ እንኳን አይደለም ጠበቃ እንኳን አይደለም እንደ ሀገር አገር ሊጮህላት አይደለም ማንም ሰው ሳይሰማ። ከዚህ በፊት እኮ ብዙ ብዙ ታሪክ ሰምተናል። እንደዚሁ ሳትውል ሳታድር ነበር ፍርድ ወይንም ውሳኔዋን የምታገኘው ማለት ነው፣ በንጹህ ሆና ካለ የምትገደለው። ይቺ ልጅ ግን እዚህ ሀገር ያለው ኤምባሲያቸው ከፍተኛ ድምፅ በማሰማቱ አገሩም ላይ እንደዚሁም በመላው ዓለም የሚዲያ ተጠቃሚ የሆኑ ፊሊፒኖች ድምፃቸውን በማሰማታቸው የልጅቷ ንጽህናዋ እንዲረጋገጥ ጊዜ ተሰጥቷት እንግዲህ ቤት ውስጥ ያለው ካሜራ ተበርብሮ ታይቶ እንግዲህ ልጅቷ ምንም አይነት ሁኔታ ውስጥ እንደሌለችና ወንድሙ በራሱ ትንንሾች ናቸው። በእርግጥ ወንድማማቾቹ ትንሹ ሕፃኑ ልጅ ጡጦን ይዞ ነው ማጠቢያ ውስጥ የገባው ማለት ነው። ይዞ ሲገባ እነሱ እየተጫወቱ ነው። ዘግቶ እንግዲህ የገዛ ወንድሙ ነው የገደለው ማለት ነው። ልጅቷ እንግዲህ በጣም ደስ ብሏታል። አገር ቤት ስትገባ የተደረገላት አቀባበል ደግሞ የሚገርማቸው ነገር ብቻ እውነት አንዳንድ ጊዜ ሊነጋ ሲል ይጨልማል የሚባል ነገር አለና ይቺ ልጅ በዚህ ሁኔታ ትልልቅ እድሎች እንደሚመጡላት እርግጠኛ ነኝ። ብዙ ነገር ነው የምታገኘው። የፊሊፒንም ሕዝቦች እንግዲህ በአጠቃላይ በእሷ ንጽህና እንደዚሁም ደግሞ ከምንም በላይ እንደዚህ አይነት ጭካኔ እንደማታሳድር በማረጋገጧ እጅግ በጣም ደስተኞች ናቸው። ትልልቅ ባለስልጣናት ናቸው አቀባበል ያደረጉላት። በጣም ነው ደስ ያላት። ብዙ ጓደኞቿን አመስግናለች።
በቃ ምን ልበላችሁ በእንባ ነው የተራጩት ማለት ነው። ሁሉም እኔ እንጃ እውነት አላቅም፣ ብቻ ቃላት ያጥረኛል። እኔ በጣም ነው ደስ ያለኝ፣ እናንተም ደስ እንደሚላችሁ አልጠራጠርም ማለት ነው። ያው ስለ እሷ ከዚህም በፊት ቪዲዮ ሰርቼላችሁ ነበረ። እንደዚህ በወቅቱ የነበረውን ነገር ነግሬያችሁ ነበር። ይህንንም ደግሞ መስማት አለባችሁ። ይቺ ልጅ ንጹሕ ናት፣ ምንም አላደረገችም። ማወቅ ስላለባችሁ ነው ይዤላችሁ የመጣሁት። ደግሞ ከምንም በላይ አገራችንና የነሱን ሀገር ስታመዛዝኑ ሰማይና ምድር ይሆንባችኋል ማለት ነው። እኛ ሀገር አስቡት፣ በዘር በብሔር ተከፋፍለን አንድ ልጅ እንኳን የሆነ ነገር አደረገች ቢባል ምንድን ነው ብሔሯ ነው የሚባለው ቅድሚያ ማለት ነው። ለልጅቷ ትኩረት አይሰጥም። እነሱ ሀገር ግን ተመልከቱ፣ ሁሉም በአንድ በመቆማቸው ነው እቤት ውስጥ ያለው እንኳን ቤታቸው እንዲፈተሽ፣ የአረቦች ቤት እንዲፈተሽ የተደረገው እንኳ እነሱ ምን አይነት ኃይል ቢኖራቸው ነው? በወቅቱ እንግዲህ ኩዌት ላይ የነበረውን ነገር ትንሽ በቪዲዮ ቀንጨብ አድርጌ አስገብቼላችኋለሁ። ታች ላይ ወረድ ብላችሁ እዩት፣ ምን ያህል አረቦቹን እንዴት እንዳንቀጠቀጧቸው ማለት ነው። አስቡት እንግዲህ እኔ እንጃ በጣም በቃ አገራቸው ላይ ለዜጎቻቸው ያላቸው ፍቅር ያላቸው ትኩረት በጣም የሚገርም ነው። በጣም ነው የሚያስቀኑት። በወቅቱ እንኳን አረቢ ላይ ቀርባ እኔ ነኝ የገደልኩት ልጁ በጣም አስቸግሮ ነው ምናምን ብላ እንድታወራ አድርገዋት ነበር አስገድደው። ነገር ግን የሀገራቸው ትኩረት፣ የጠበቃዋ ጀግንነትና በአጠቃላይ እዚህ ሀገር የተቋቋመው ኤምባሲ ምን ያህል ጠንካራ እንደሆነ የሚያሳይ ነው። ይቺ ልጅ እንግዲህ አትሙት ያላትን ነፍስ እነሷ ታድገዋታል፣ አድነዋታል ማለት ይቻላል ማለት ነው። እና 9 ዓመት ሙሉ ስትሰራ እንግዲህ እዚያ ቤት ደሞዝም እንዳልተሰጣት ነው እየተነገረ ያለው። በጣም ያሳዝናል። አስቡት እንግዲህ በዚህም ሁኔታ እንግዲህ ያንን ደሞዝ ላለመክፈል ወላጆቹ ናቸው ሕፃኑን የገደሉት የሚባል ሞሬም ነበር በወቅቱ ማለት ነው። እንግዲህ ማንም ሰው በልጁ የሚጨከን አንጀት የለውም። By the way ግን በአሁን ሰዓት እሷም አይደለችም ሰዎቹም አይደሉም፣ ከሁለቱ ሁለቱም ነፃ ናቸው። ህፃን ወንድሙ ነው ማለት ነው እንደዚህ ያደረገው። ህፃን ቤት የምትሰሩት ትኩረታችሁን ልጆቻችሁ ላይ አድርጉ ማለት እፈልጋለሁ በዚሁ አጋጣሚ። ምክንያቱም እኛ ብንሆን እንደው ፈጣሪ ዳኑ ካላለም በስተቀር ማንም ሰው የሚቆምልን የለም። ኤምባሲዎች እንኳን ሲደወላቸው ስልክ አያነሱም። እንግዲህ አንድ ሀገር ላይ ኤምባሲ የተቋቋመው መቼም ለዜጎች ጠበቃ ለመሆን ነው። ለዜጎቹ አለሁ እንዲል፣ ዜጎች የሆነ ችግር ሲደርስባቸው ቀድሞ እንዲደርስ ነው የትኛውም ሀገር ላይ የትኛውም ኤምባሲ የሚቋቋመው። የእኛ ኤምባሲዎች እንግዲህ እያየናቸው ነው። ሁሉንም እንግዲህ ቤት ይፍጀው እንግዲህ ሆድ ይፍጀው ብለን ዝም ብለን ነው እንጂ ብዙ ብዙ ነገር አለና ምንድን ነው የምላችሁ፣ እናንተ እንኳን ንጹሕ ብትሆኑ ልጆች እርስ በራሳቸው የሆነ ነገር ቢደራረጉ ከኛ ራስ አይወርዱም። ምን ስትሰሪ ነበር? ለምን እንደዚህ ከሆነ? የተለያዩ ነገሮችን ከመጠየቅ ውጭ ራሳቸውን ተጠያቂነት አያደርጉም። ከስራ እንኳን ተመልሰው ስልካቸው ላይ ነው ቁጭ ብሎ ተጥደው የሚውሉት እንጂ ልጆቹን እናግዛቸው፣ ልጆቹ ምን እየሰሩ ነው እንኳን አይሉም ማለት ነው። ስለዚህ እስካላችሁ ድረስ ትኩረታችሁን ልጆቻችሁ ላይ አድርጉ እላችኋለሁ ጓደኞቼ። ለማንኛውም የዛሬ መረጃ ይህን ይመስላል። እንደወደዳችሁት አልጠራጠርም። እውነት ፊሊፒኖች በጣም እድለኞች ናቸው። በጣም እኔ በእነሱ አለመቅናት አልችልም፣ ስለ እውነት ማለት ነው። ለእኛም ፈጣሪ ጥሩ መንግስትን ያስነሳለን። እስቲ በየቦታው ዜጎቻችን ወገኖቻችን በተለይ በሳውዲ አረቢያ እንደ ቅጠል ነው የሚረግፉት። ባላደረጉት ባልዋሉበት፣ እንግዲህ ከብት ባልዋለበት ኩበት ለቀማ በሚባል ሁኔታ ነው ወንድሞቻችን ብዙ አይነት ግፍ የሚፈጸምባቸው። ቢሆንም ግን ማንም ዞር ብሎ የሚያያቸው የለም እና ይሄ ሁሉ ነገር ምንድን ነው? ያው እንግዲህ ባለቤቱን ካልናቁ አጥሩን አይነቃንቁ የሚባል ተረት አለና ታንቀናል። ያው ሁሉም ነገር የምታውቁት ነገር ነው እና እስቲ ለእኛም ጥሩ መንግስት ፈጣሪ ያስነሳለን፣ እንደ ሰው የምንቆጠርበትን ዘመን ያምጣልን ነው እኔ የምለው ማለት ነው። በያላችሁበት በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ለሀገራችን ይሁን። አምላክ ሀገራችንን ዳሯን እሳት መሀሏን ገነት አድርጎ ከውስጥም ከውጭም ጠላት ይጠብቅልን። ለሀገራችን ጥሩ መሪ ያስነሳልን። ሀገሩን የሚወድ፣ ህዝቡን የሚወድ፣ ከምንም በላይ ደግሞ ፈሪሃ እግዚአብሔር ያለውን መሪ ያስነሳላችኋለሁኝ። ሰላማችሁ ይብዛ። Bye bye።